እንዴት አላችሁ ግን? ሰላም ለሁላችሁ ይሁን የኔ ተወዳጆች። እኔ በጣም ደህና ነኝ። እሺ፣ አንዳንድ ሰዎች ከታች እሺ፣ በማያስጨንቅ ነገር ነው አንዳንድ የምትጨነቁት ምናምን። ፈታ በሉ፣ ፈታ በሉ። ምንም አዲስ ነገር የለም። ይሄ ነው ተሙ ከባድ ሰው መስቲካን ታርፋለህ ወይስ ላሳርፍህ ትላለህ? ስቀልድ ነው። እሺ አረፍልኝ ሰውዬ። እና ምንድን ነው የሚያስጨንቅ ነገር ምናምን የለም። እሺ፣ አንዳንድ በጣም normal የምቀርባቸው አንዳንድ ሰዎች ራሱ እንደዛ ይላሉ። እና የሚያስጨንቅ ነገር በሌለበት ሁኔታ አትጨናነቁ ምናምን፣ ፈታ በሉ። ሁሌም እንደዚህ ነገር ያጋጥማል። በዚህ ምናልባት አታውቁ ይሆናል እንጂ ስለዛ ዝም ብሎ አንዳንድ ጊዜ ዝም ብሎ ውዥንብር ነገር ይመጣል፣ እልፍ ይላል፣ ይጠፋል፣ አለቀ። እኛ ትምህርታችንን እንቀጥላለን። ሁሌም የሚቀጥለው የእግዚአብሔር ቃል ነው። Even እኛ ራሳችንን እናልፋለን፣ የእግዚአብሔር ቃል ይቀጥላል። ስለዛ በሆነ ባልሆነ አትጨነቁ ማለት ነው። ፈታ በሉ፣ ምንም ነገር የለም። ብቻ ያው እናንተ ጸሎቷ ላይ ብቻ አትርሱን፣ ጸሎቷ ላይ ብቻ አትርሱን። ከዛ ውጪ እኔ ጌታ ኢየሱስ በሚያውቀው ምንም የሚያስጨንቅ ነገር ያለ አይመስለኝም። ያን በቃ እና እናንተ በጸሎት ብቻ አስቡን እና ትምህርት ላይ ብቻ ነው focus የምናደርገው እና ሰው ትምህርታችን ላይ focus አድርገን መቀጠሉ ጥሩ ነው። ዝም ብሎ የክፋት ምናምን አይነት ነገር ከሆነ በራሱ ጊዜ እየጠፋ እየጠፋ ስለሚሄድ ብዙ ጊዜም ስላየ ነው እንደዚህ አይነት ነገሮችን አያሳስብንም። ስለዛ ምን እናደርጋለን? ነገ ጾም እንጀምራለን። ሰኞ፣ ማክሰኞ፣ ሮብን ሶስቷን ቀን እንጾማለን። ሶስቷን ቀን የምንጾመው እንግዲህ የነነዌን ሕዝብ አስበን እና እንደው የነነዌ ሕዝቦችን ይቅር በላቸው ብለን የምንጾመው አይደለም። ስለ ራሳችን የምንጾመው ነው። ግን ያንን እሱ አለ እዚህ አሁን ትንቢተ ዮናስ ላይ የምናገኘው ታሪክ አለ። እሱን አብረን እናያለን። ትንቢተ ዮናስን ያው ዛሬ ከመጽሐፍት ውስጥ፣ ከቅዱሳት መጽሐፍት ውስጥ ማለት ነው። ጌታ ይጠብቀ ጋዲ፣ አንተን ይጠብቀ። አሜን፣ ይጠብቀኝ። Of course ግን አንተን ይጠብቀ። በጣም እየረበሽክ እንደሆነ እያየሁ ነው ትላለህ። Okay ነው ግን አንተን ይጠብቀ፣ አንተን ይጠብቀ፣ አንተ እኔንም ይጠብቀኝ፣ አንተን ይጠብቀ። እዚህ አንተ ጌታ ይጠብቅ ይለኛል። እንዲ አሁን አንተ ነህ ችግር ውስጥ ያለው፣ ወደ እኔ እንትን አታዙር። አሁን ሰውዬ ፍታ። እሺ፣ እና ከዚህ ቀደም ታስታውሳላችሁ መጽሐፈ ምን ነበር ያጠናነው ከዚህ በፊት? መጽሐፈ ሩትን እና መጽሐፈ ጦቢትን ሁለቱን መጽሐፍት አጥንተን ነበር አይደል? ማለት በቃ መጽሐፍት ውስጥ ምን እንዳለ at least ገልጠን አይተናል ምናምን። እና ሰው መጽሐፈ ጦቢት ምን እንደሆነ፣ እዛ ላይ ያለውን ታሪኩን፣ በዛ ውስጥ እግዚአብሔር ምን ይናገረናል የሚለውን፣ መጽሐፈ ሩትንም ደግሞ እንደዚሁ የሩት እንግዲህ ያንን ታሪክ የነ ኑኃሚንን፣ የነ ሩትን፣ የነ ቦዔዝን ምናምን አይተናል። ዛሬ ደግሞ አንድ መጽሐፍ እናያለን። ለምን አናይም? እነሆ አንዱን መጽሐፍ እንዳናየው የሚከለክለን ምንድን ነው? አረ ምንም። ትንቢተ ዮናስን ዛሬ በጣም አጭር ስለሆነች ዛሬ ከመጽሐፍ ቅዱስ አንድ መጽሐፍ ደግሞ አጭር ብትሆንም አንድ መጽሐፍ ተብሎ ነው የሚቆጠረው። 81 80 አሐዱ ሲባል ወይም 81 መጽሐፍ ሲባል አንዱ ምንድን ነው? ትንቢተ ዮናስ ተቆጥሮ ነው 81 የተባለው። ስለዛ አሁንም አንዱን መጽሐፍ ደግሞ አብረን እኔ እናንተ እዚህ ጋር ቁጭ ብለን እናነበዋለን እና እያነበብነው reflection የሚያስፈልግ ቦታ ሲኖር እየሰጠን በዛ ውስጥ እግዚአብሔር ምን እንደሚናገረን እያየን እግዚአብሔር ሁላችንን ደግሞ ያስተምረን። ይህ ታላቅ የእግዚአብሔር ቃል ነው የመጽሐፍ ቅዱስ ቃል እንደምታውቁት እና መጽሐፍ ቅዱስ የእግዚአብሔር ቃል ነው። ሰው መጽሐፍ ቅዱስን ሲያነብ፣ ስናነብ በጣም በተደጋጋሚ ከዚህ በፊትም እንዳልናችሁ ማለት ነው፣ መጽሐፍ ቅዱስን ስናነብ የሆነ as if የሆነ የታሪክ መጽሐፍት እንደምናነብ አይደለም የምናነበው፣ ወይም ደግሞ የሆነ የሳይንስ መጽሐፍን፣ የ normal የትምህርት መጽሐፎችን ምናምን ወይም ፍልስፍናን እንደምናነበው ልክ እንደዛ አይደለም የምናነበው። የምናነበው የእግዚአብሔር ቃል ነው ብለን አምነን በእምነት ሆነን እናነባለን። የእግዚአብሔር ቃል ደግሞ ሕያው ሆኖ የሚሰራ ስለሆነ ሁላችን ልብ ውስጥ ደግሞ እንዲሰራ በማሰብ ነው የምናነበው። ስለዛ ምንድን ነው ወደ ህይወታችን ውስጥ የሚመጣ በሚሆን በዛ መልኩ ለማየት እንሞክራለን። እንደዛ ነው የሚነበበው። ለዛ ነው በዚህ አባቶቻችን አይታችኋል። ለምሳሌ ብሉይ የአዲስ ኪዳን መጽሐፍት ያው ግልጽ ነው፣ clear ስለሆነ እንዳለ ስለ okay፣ ኔትወርኩ ተቋረጠ guys፣ ኔትወርክ የሚል ሰው አለ። እየሰራ አይደለም። አይ አይሰማም። ይሰማል፣ ይሰራል። እሺ ይሰራል የሚል አለ፣ አይሰራም የሚል አለ። ይኸው እሺ፣ ቆንጆ ነው። እሺ።
እየሰራ ከሆነ፣ የተወሰነ የሚቆራረጥ ከሆነም ንገሩኝ። Okay፣ አንዳንድ ሰዎች የራሳችሁ የተቆራረጠ ሊሆን ስለሚችል እንትን አድርጉ፣ የራሳችሁን flight አድርጉና ተመለሱ። Flight አድርጋችሁ ተመለሱ። የእናንተ አንዳንዴ ሊቆራረጥ ስለሚችል እሺ። ምናልባት ከኔ ከሆነ ግን text አድርጉልኝ። ዮኒ ምናምን ሌሎችም ካላችሁ text አድርጉልኝ። እሺ፣ እና ምንድነው አባቶቻችን ለምሳሌ ሐዲስ ኪዳን ላይ ጠቅላላ በቃ ግልጽ ነው። ኢየሱስ ኢየሱስ ክርስቶስ ክርስቶስ ነው እንዳለ አይደል መጽሐፍቱ። ያው የሐዲስ ኪዳን መጽሐፍት ማዕከላቸው ክርስቶስ ነው ምናምን ብትል ምንም አያስደንቅም፣ ግልጽ ነው። የብሉይ ኪዳን መጽሐፍትም ግን ምንም እንኳን ኢየሱስ ኢየሱስ ክርስቶስ ክርስቶስ እያለ በተደጋጋሚ እንደ ልክ እንደ ሐዲስ ኪዳኑ ባታዩም፣ በስጋ ተገልጦ ባታዩም ግን ማዕከሉ ክርስቶስ ነው እንዳለ ውስጡ ያለው ሀሳቡ ክርስቶስ ክርስቶስ ኢየሱስ ኢየሱስ የሚል ነው። በግልጽ ባይጻፍም ግን ልክ አውግስቲን እንደሚናገረው ማለት ነው፣ New Testament conceived in Old Testament ብሎ አልነበረ? ምንድነው የሐዲስ ኪዳን በብሉይ ኪዳን ውስጥ ጽንስ ሆኖ ነበር፣ በጽንሰት ደረጃ የነበረ ነው። ስለዛ ሸፈን ነገር ብሎ አለ ነው። In Old Testament revealed in New Testament ይላል። ስለዛ ብሉይ ኪዳን ደግሞ በሐዲስ ኪዳን ተወለደ ወይም ተገለጠ፣ በሐዲስ ኪዳን ግልጥ አለ። ሐዲስ ኪዳን ብሉይ ኪዳን ውስጥ ሽፍን ብሎ ተቀምጦ ነበር። ልክ ሐዲስ ኪዳን ሲመጣ ራሱ ብሉይ ኪዳን ራሱ በጣም ግልጽ አልነበርም። ለካ ግልጥ አለ። በምን? በሐዲስ ኪዳን። በሐዲስ ኪዳን ብርሃን ሲታይ ለካ ብሉይ ኪዳን ጠቅላላ ኢየሱስ ኢየሱስ ክርስቶስ ክርስቶስ ነው የሚለው። ስለዛ የብሉይ ኪዳን መጽሐፍ ራሱ Christocentric ነው። ማዕከሉ ክርስቶስ ነው። ለዛ ነው አባቶቻችን የብሉይ ኪዳን መጽሐፍትን ሲተረጉሙ ይሄ ክርስቶስን የሚያመለክት ነው፣ ይሄ ክርስቶስን እንደ አሁን አንድምታችሁን ሄዳችሁ ብታዩት አንድምታችንን ማለት ነው እንዳለ በቃ ክርስቶስን ነው የሚያመለክተው፣ ይሄ ክርስቶስን ያመለክታል፣ ይሄ የክርስቶስ ምሳሌ ነው እያለ ነው በጣም አብዛኛው ትርጓሜያችን። ስለዛ በዛ ውስጥ ለእኛ የሚጠቅመንን ነገር እንዴት ወደ ህይወታችን ማምጣት እንዳለብን እናያለን፣ እንማራለን ማለት ነው። እና በዚህ በመጽሐፈ በዚህ በትንቢተ ዮናስ፣ ትንቢተ ዮናስ ላይም እግዚአብሔር እንዴት ነው ሊናገረን የሚችለው የሚለውን እናያለን አብረን እና ከዚህ ምን እንማራለን የሚለውን። በዛ ላይ በኛ ክርስቲያን ደግሞ ጭራሽ በጊዜ ወስደንለት ራሱ በእሱ ሰይመ ነው ትንቢተ ዮናስ ላይ መጽሐፍ ላይ የተቀመጠውን ታሪክ ይዘን የነነዌ ጾም ብለን የ3 ቀን ያህል ጾማለን። እነሱ ያኔ የነበሩ ህዝቦች ለ3 ቀን የጾሙት ነው። እና በዛ ውስጥ ግን እስቲ መጽሐፍ ቅዱሱ ላይ ያለውን ቃል በቃል ሁሉንም ዝም ብለን እናነባለን አብረን እንዲሁ ሰብሰብ እንዳለን ቁጭ እንዳለን እስቲ ምን እንደሚል ቃል በቃል ሁሏንም እናነባለን። እናነብና የተወሰነ ነገር ብለን በዛ ውስጥ እግዚአብሔር ምን እንደሚናገረን ተነጋግረን እንጨርሳለን፣ እንወጣለን። Yeah፣ እሺ፣ comment ልዝጋባችሁ። Okay። እሺ፣ ትንቢተ ዮናስ፣ ዮናስ፣ Jonah። እሺ። እሺ፣ እሺ፣ ትንቢተ ዮናስ እንዲህ ይላል። ከምዕራፍ 1 ቁጥር 1። ሁላችሁም መጽሐፍ ቅዱሳችሁን ግለጡ እናወጡ። ሁላችሁም ያላችሁ ይሄንን መጽሐፍ ይሄ የ2000 እትሙ ብሉይ ኪዳኑ ቆንጆ ነው፣ በጣም አሪፍ ነው። የብሉይ ኪዳኑ ቆንጆ ነው። ከዚህ ቀደም የአዲስ ኪዳኑን ስናነብ ያኛውን ነበር አይደል ይዤ የነበረው፣ 66ቱ መጽሐፍት የታተሙበት ማለት ነው። እሱ የአዲስ ኪዳን እሱን prefer አደርጋለሁ። የብሉይ ኪዳኑ ደግሞ ይሄ በጣም ቆንጆ ነው። ከግሪክ 70 ሊቃናት የተተረጎመ ስለሆነ ከግዕዙም ተደርጎ አንድ ላይ actually ከዕብራይስጡም እየተደረገ የተተረጎመ ይሄ ሶስቱን የሚያካተተ ነው። በእርግጥ አንዱን የያዘ ብቻውን የነጠላ ግን የሚታወቀው ግን በግሪክ 70 ሊቃናት ነው። ከ Septuagint የተተረጎመ ተብሎ ነው የሚታወቀው። እና ብሉይ ኪዳኑ ቆንጆ ነው፣ ትርጉሙ ላይ በጣም ቆንጆ ነው። ከሌሎቹ ከዚህ ቀደም ካሉት መጽሐፍት የብሉይ ኪዳኑን ያልኩት ይሄ በጣም ቆንጆ ሆኖ አይቼዋለሁ፣ እኔ አይቼዋለሁ። እሺ፣ so ትንቢተ ዮናስ። ስለዛ ይሄ ያላችሁ ይሄን ያዙ። እኔ አሁን በዚህ ነው የማነበው ማለት ነው። ምንም ያና ልዩነት ያለውም actually የቃላት ልዩነትም ያለው አይመስለኝም። ግን እስቲ እዚህ ትንቢተ ዮናስ ላይ ማለት ነው። ትንቢተ ዮናስ በጣም አጭር ናት። ይኸው ትንቢተ ዮናስ ማለት እቺና በቃ እቺ ብቻ ናት። ይሄ የለውም ሲጀመር የለውም። በቃ እቺና እቺ ብቻ ናት። በቃ አለቀ። እቺን ነው አብረን የምናነበውን ማለት ነው። Okay፣ እቺና እቺን ብቻ page አብረን አንብበን አንድ መጽሐፍ ጨረስን እንላለን ማለት ነው። በዚህ ውስጥ ግን ቢያንስ የእግዚአብሔር ቃል አጭር ሆነ ረጅም ሆነ ብቻ ውስጣችን ይስራ እንጂ ዋናው እሱ ነው። እሺ፣ ትንቢተ ዮናስ ከቅዱሳት መጽሐፍት ውስጥ አንዱ መጽሐፍ ነው። እንግዲህ በ tradition ዮናስ ጻፈው እየተባለ ይነገራል። ቀጥታ ወደ እንትኑ ልሂድ እኔ ውስጡ ያለውን ነገር ብቻ ለማየት ያህል ስለሆነ ብዙ እንደዚህ የሆነ እንደዚህ critical የሆኑ ወይ ምንድን ነው የ criticism ምናምኖች ምናምን የሚነሱ ነገሮችን፣ አንዳንድ ለምሳሌ መጽሐፉን ማን ጻፈው፣ ምንድን ነው፣ ራሱ symbolic ነው ምናምን የሚሉ የተለያዩ ሰዎች አሉ። ማለት አሁን እዚህ ትንቢተ ዮናስ ላይ ዛሬ የምንማማረው ራሱ literally ይሄ የምርም happen ያደረገ ታሪክ፣ የተከሰተ ታሪክ ሳይሆን እንደ ዝም ብሎ እንደ symbolic ነው፣ ዝም ብሎ የለም እንደ ማሳያ ያህል የተጠቀሙት ነው ምናምን የሚሉ የተለያዩ objection ኖች ይመጣሉ። እነሱም በምን መልኩ እንደሚፈቱ ደግሞ የተለያዩ ሊቃውንቶች ያስቀምጣሉ። ሊቃውንት የሚያስቀምጧቸው ነገሮች ይኖራሉ ምናምን። አሁን እንደነዚህ አይነት ጉዳዮች ላይ አይደለንም እኛ። ታሪኩ real እንደሆነ እናምናለን። ምንም ጌታችንም ጠቅሶታል አይደል? የነነዌ ሕዝብ ንስሐ መግባቱን ጌታችን በማቴዎስ ወንጌል ላይ ነግሮናል። ራሱ ዮናስ በአሳ አንበሪ ሆድ ውስጥ መኖሩ ለጌታችን ኢየሱስ በምድር እምብርት ውስጥ ለመኖሩ ምሳሌ መሆኑን አንስቶ ነግሮናል። ስለዛ real ነገር ነው ምሳሌ ሆኖ የሚቀመጠው፣ ዝም ብሎ symbolic ነገር ጭራሹ መሬት ላይ የሌለ ነገር አይደለም እና real ነው። በቃ እውነተኛ ታሪክን አሁን እናያለን። በዚህ ውስጥ ደግሞ እኛ ምን እንማራለን? አሁን የምንጾመው ከዚህ ውስጥ አይተን ነው። ከዚህ ውስጥ አይተን ነው የምንጾመው ከዚህ ከመጽሐፍ ቅዱስ ላይ። እና የምንጾምበት ምክንያትን ግን እነግራችኋለሁ። ዝም ብለን ስለ ጾሙ ብቻ ዝም ብሎ መጾም ሳይሆን የእግዚአብሔርን ምሕረቱን ቸርነቱን እዚህ መጽሐፍ ውስጥ ስላየነው ነው። የእግዚአብሔርን ታላቅ የሆነ ምሕረት ቸርነት፣ ከዛ በኋላ ደግሞ በነነዌ ሕዝብ ውስጥ ያለውን አደገኛ ተስፋ፣ የሚያስደንቅ የሚያስደንቅ ተስፋ፣ የሚያስደንቅ እምነት፣ የሚያስደንቅ ደግሞ ጾም ጸሎትን ስላየን፣ በዛ ውስጥ ደግሞ የእግዚአብሔር ምሕረት ተገልጦ ስላየን፣ እግዚአብሔር ደግሞ በሕይወታችን ውስጥ ያሉ የተለያዩ አደገኛ ነገሮችን እንዲያስወግድልን፣ በሕይወታችን ውስጥ ባሉ መጥፎ ነገሮች ምክንያት እግዚአብሔር እንዳያጠፋን የምንጸልይበት የምንማጸንበት ነው። እንዳለ ግንኙነታችን ሁሉ ከእግዚአብሔር ጋር ነውና በተቻላት አቅም ቤተክርስቲያናችን ምር የምታደርገው እንደነዚህ አይነት ነገሮችን እያወጣች ትሰጠናለች። ለምን? እንድንለማመድ፣ ከእግዚአብሔር ጋር ሁሌም እንድንኖር። በቃ እንደነዚህ አይነት ነገሮች ጾም፣ ጸሎት ምናምን ሲሰጥ after all goal ኡ ከእግዚአብሔር ጋር ኖር ነው። Okay፣ ከእግዚአብሔር ጋር እንድንኖር በቃ በተቻለ አቅም ሁሉ ቤተክርስቲያናችን ትሰጠናለች እና እንደዛ ነው። እሺ፣ እንዲህ ይላል ትንቢተ ዮናስ ምዕራፍ 1 ቁጥር 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። አሁን እግዚአብሔር ይናገረዋል። ማንን? የአማቴን ልጅ ዮናስን። ዮናስን እግዚአብሔር ሲናገረው እንዲህ አለ። ምን አለ? ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ አለው። ለእነርሱ ስበክ። እግዚአብሔር አምላክ ይህንን ወደዚህ ወደ እርሱ ነቢይ ቃሉን ላከ። ምን የሚል ቃልን? ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ። አሁን የላከው እግዚአብሔር ወዴት ነው ዮናስን? ወደ ነነዌ ሕዝብ ነው። እንደምታውቁት ጌታችን ኢየሱስ ሳይመጣ በፊት የእግዚአብሔር ሕዝብ የተባለ ነገር አለ አይደለ? ማን ነው? አይሁዳውያን ናቸው። አሁን ግን የተላከው ወደ አይሁዳውያን እንኳን አይደለም። አሁን የተላከው ወደ አሕዛብ ነው፣ ወደ ነነዌ ነው። ወደ ነነዌ ሂድና ስበክ። ለምን? የክፋታቸው ጩኸት ወደ እኔ ደርሷል አለ። ጩኸታቸው ደርሷል። የምን ጩኸት? የክፋቶቻቸው ጩኸት የደረሰው፣ ወደ እግዚአብሔር የደረሰው ጩኸት የክፋት ጩኸት ነው። የክፋት ጩኸት ማለት በጣም በጣም የጥፋት አይነት ከተማ ናት ነነዌ። አደገኛ ኃጢአት የሚደረግባቸው እንዳለ በኃጢአት የተሞላች ከተማ ናት እና በኃጢአት ከመሙላቷ የተነሳ የዛ የክፋቱ ጩኸት፣ okay፣ የክፋቱ ጩኸት ወደ እግዚአብሔር እንኳን እስኪደርስ ድረስ እና እግዚአብሔር አጠፋታለሁ ንገራት ተባለ።
ሂድ ንገራት። እሺ፣ ወዴት ነው የተላከው? ወደ አሕዛብ ነው። እና ወደ አሕዛብ ተላከ። ዮናስ ግን አሁን ተመልከቱ በደንብ፣ ቁጥር 3 ላይ ነን። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። ዮናስ ታዘዘ። የእግዚአብሔር ቃል ወደ እርሱ መጣ። ሲመጣ ወደ ነነዌ ሂድ ስበክ ተባለ። ምክንያቱም የክፋታቸው ጩኸት ወደ እኔ ደርሷል አለ። ስለዚህ ሂድና ስበክ ሲባል ዮናስ ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስ ሊሄድ ተነሳ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። ወደ ተርሴስ ዘንድ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። አሁን ዮናስ ትእዛዝን ታዘዘ። የእግዚአብሔር ነቢይ ነው። ግን እግዚአብሔርን ኧረ እምቢ አለ። ለምን አለ? ወይም ከእግዚአብሔር ፊት ለምን ኮበለለ? ማለት ወደ ተርሴስ ሊሄድ ተነሳ። ወደ ነነዌ ሂድ ሲባል እሱ ግን ወደ ተርሴስ ሊያመልጥ ከእግዚአብሔር ፊት ሊኮበልል ነው የሚለው። ከእግዚአብሔር ፊት ሊሰወር ተነሳ። ከእግዚአብሔር ፊት ሊሰወር ተነሳ። ወደ ኢዮጴ ሄደና ከኢዮጴ ወደ ተርሴስ የምትሄድ መርከብ ነበረች። እዛ ውስጥ ገባ። ወደ ጀልባው ወደ መርከቢቱ ገባ፣ ከፈለ። ከፍሎ ከእግዚአብሔር ራቀ። ከፍሎ በነገራችን ላይ ዮናስ ከእግዚአብሔር ነው የራቀው። እና ሰው ከእግዚአብሔር አንዳንድ ጊዜ ከእግዚአብሔር አጀንዳ፣ እግዚአብሔር እኛን ልንሆንበት ከሚፈልገን ሁኔታ ውጪ ስንሆን አንዳንድ ጊዜ እግዚአብሔር እምቢ ብለን ስንሄድ ከፍለን ነው ራሱ አንዳንዴ የምንሄደው አይደል? ልክ እንደ ዮናስ okay፣ ከፍለን ኃጢአትን ልንሰራ እንችላለን። አንዳንድ ጊዜ ለምሳሌ ኃጢአቶች የሚያስከፍሉ ጭራሽ ሳንቲም እንኳን አውጥተህበት እንኳን ኃጢአትን ልትሰራ ትችላለህ። ስለዛ የሆነ ጭራሽ ኪስህንም ጎድተህ ከእግዚአብሔር ስትርቅበት እና ከእግዚአብሔር ለመሸሽ እንዲህ ሲያደርግ እናየዋለን። ለምን አደረገ ግን? ማለት ዮናስ ምን ያዘው? ወደ ነነዌ እንዳይሄድና እግዚአብሔር ያዘዘውን እንዳያደርግ ያዘዘው እንደዚህ ያደረገው ነገር ምንድን ነው ከተባለ በአጭሩ እንዳልኳችሁ ነነዌ አሕዛብ ስለሆኑ የተላከው የአይሁድ ነቢይ ነው። እና ልክ ሮሜ ምዕራፍ 11 ላይ እንደተቀመጠው እግዚአብሔር አምላክ ሕዝቡን ሲያስቀና አሕዛብን ሊያበረታ ይችላል። ስለዚህ አሕዛብን እግዚአብሔር ሊምራቸው ይችላል። አሁን እግዚአብሔር አጠፋለሁ ብሎ ነው የሚልከው። በ40 ቀን ውስጥ ነነዌን አጠፋታለሁ ብሎ ነው የሚልከው። ግን ምናልባት ንስሐ ቢገቡ እነዛ ሰዎች እግዚአብሔር እንደሚምር ያውቃል ዮናስ። ምክንያቱም እግዚአብሔርን ያውቀዋል፣ ምን ያህል መሐሪ አዛኝ እንደሆነ ያውቃልና አዝኖላቸው ከእነርሱ ጋር ከሆነ ከአሕዛብ ጋር እንግዲያውስ አይሁዳውያኖች እየተጎሳቆሉ ይመጣሉ። ስለዚህ አሕዛብ ከፍ ይላል፣ አይሁዳዊ ይጠፋል። እና ይህ ነገር አስጨንቆታል። የራሱ ሕዝብ አስጨነቀውና ዮናስ አሁን የትኛውንም ነቢይን ብታስቡት አስቡት። አሁን በዚህ መልኩ ሲያስበው ይጨንቀዋል። ማለት ሕዝቡ ሊጎዳበት ነው። አሁን እንደሱ ሀሳብ ማለት ነው። አሕዛብን እግዚአብሔር የሚረዳ ከሆነ አስቡት፣ እስራኤል በራሱ መቆም አይችልም። እስራኤል እስከዛም ድረስም የቆመው በእግዚአብሔር ብቻ ነው። በእግዚአብሔር እርዳታ፣ በእግዚአብሔር ኃይል በእርሱ ቆሞ ነበር እስራኤል። አሁን እስራኤልን ያቆመ እግዚአብሔር በአሕዛብ ጎን ከሆነ እስራኤል ታዲያ ድምጥማጡ አይጠፋም ወይ? በምርኮ የወደቀ ያ እስራኤል እንዴት ብሎስ ሊያንሰራራ ይችላል? በፍጹም። ስለዛ ምን ተደረገ? ዮናስ ኮበለለ። ስለ ሕዝቡ አሰበና ኮበለለ። አይ አልሄድም አለ። ወደ ነነዌ አልሄድም፣ ወደ አሕዛብ ሊነሱ በፍጹም። ምክንያቱም እግዚአብሔር መሐሪ ስለሆነ ሊመራቸው ይችላል ብሎ ስላሰበ ነው። በኋላ ላይ እናየዋለን እሱን። እሺ፣ ስለዛ ምን አደረገ? ወደ ተርሴስ ሊሄድ ተነሳ። ኢዮጴ ሄደ። ከኢዮጴ ወደ ተርሴስ በምትሄድ መርከብ ጀልባ ውስጥ ገባ፣ ከፍሎ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ። ቁጥር 4 ላይ ነን። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። እሱ ያለበት መርከብ ይናወጥ ጀመረ። እግዚአብሔር በጣም የሚያስገርመው ከእግዚአብሔር ፊት ማንም ሰው መኮብለል አይችልም። Guys፣ ከዚህ የምንረዳው ምንድነው? ሁሌም ቢሆን የእግዚአብሔር presence አለ። የትም እግዚአብሔርን ማምለጥ አንችልም። እግዚአብሔር እንዲህ ይሁን ካለ ይሆናል። So ከእግዚአብሔር አምልጬ ልሂድ አትልም። አንድ መምህር ሲናገሩ ምናሉ ይህን እያብራሩ ከእግዚአብሔር ማምለጥ አይቻልም ማለት እኛ የሚገባ አይ አይቻልም ይቻላል ብቻ ሳይሆን እኛ የሚያስፈልገን ከእግዚአብሔር ማምለጥ ሳይሆን ወደ እግዚአብሔር ማምለጥ ነው። See ልዩነቱን ከእግዚአብሔር ማምለጥ ከሆነ ሁሌም እግዚአብሔርን እየራከው ትሄዳለህ። ሁሌም destruction ነው፣ ሁሌም ሞት ነው፣ ጥፋት ነው። ከእግዚአብሔር ርቆ መሄድ ማለት ነው። ወደ እግዚአብሔር ማምለጥ ግን እግዚአብሔር በባህሪው ቅዱስ ነው።
እግዚአብሔር ሰላም ነው። እግዚአብሔር ፍቅር ነው። ስለዚህ ወደ እግዚአብሔር ቅድስና፣ ወደ እግዚአብሔር ሰላም፣ ወደ እግዚአብሔር ፍቅር ባመለጠን ቁጥር ጥለናቸው የምንመጣው ምንን ነው? ኃጢአትን ነው። Okay፣ ክፋትን ነው፣ ጭንቀቱን ነው፣ ሌሎችንም ጥለን ወደ እግዚአብሔር እናመልጣለን። ስለዛ ከእግዚአብሔር ማምለጥ ሳይሆን ወደ እግዚአብሔር ማምለጥ ለእኛ ኧረ የተገባ ነው ነው። እሺ፣ so ዮናስ ወደ እግዚአብሔር ያመለጠ ሳይሆን በሰዓቱ ከእግዚአብሔር አመለጠ እና ከእግዚአብሔር አመለጠ። እግዚአብሔር ግን በመርከቧ ላይ ታላቅ ታምርን፣ ነፋሳት የሚታዘዙለት፣ ባህሮች የሚታዘዙለት ጌታ ነው እና እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ ይላል። ምን አይነት ታላቅ አምላክ ነው! ነፋሳትን ያመጣል። እሺ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም፣ ቁጥር 5፣ መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። ማለት መርከበኞቹ አይሁዳውያን አይደሉም። እንግዲህ ወደሚያመልኩት አምላክ ወዳሉት ይጮሃሉ ይጮሃሉ። እሺ፣ መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበረ፣ ተኝቶም ያንኮራፋ ነበር። እና ለጥ ብሏል ዮናስ። ማለት ዮናስ አዎ ከእግዚአብሔር ፊት ኮብልሎ እያመለጠ ነው፣ ግን ደግሞ የእግዚአብሔርን presence ደግሞ ሙሉ በሙሉ የሚረሳ አይደለም እና በቃ ለጥ ብሏል። እና ታድሮስ ማላቲ ይህንን ሲያብራሩ በተለይ ከሰው አንጻር፣ አሁን ደግሞ ከኛ አንጻር ነው ካልን፣ ምንም እንኳን መርከቢቱ በወጀብ ውስጥ ብታልፍም የእግዚአብሔርን መኖር የሚያስታውስ ሰው ማለት የሆነ በዛው state ውስጥ ቁጭ ይላል ነው። ማዕበሉን ዝም የሚያስብል አምላክ እንዳለ የምርም ከልቡ የሚያምን ሰው ሲኖር ማለት ነው። እሺ፣ anyways ግን ዮናስ የመርከቢቱ ውስጠኛው ክፍል ላይ ገብቶ እስኪያንኮራፋ ድረስ ይተኛል። እሺ፣ የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አለው። እንዳንጠፋ አምላክ ይረዳን ዘንድ ተነስተህ አምላክህን ጥራ። አማልክቶቻችን እየጠራን ነው። አንተም ደግሞ ጥራ እስቲ፣ አንተም ደግሞ ጥራ ነው። እርስ በእርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ማለት አሁን መርከብ ውስጥ ያለውን ነገር እያወጡ ይጥላሉ፣ ቀነሱለት ምናምን፣ ግን still ማለት መርከቢቱን ሊታደጋት አልቻለም ያ ነገር። እና ያላቸው አማራጭ ምንድነው? ሰብሰብ ብለው በቃ ዕጣ እንጣጣል። በማን ምክንያት ይሄ ነገር እንግዲህ የሆነ ማለት ብዙ ጊዜ ተጉዘውበታል። ሰው እንደዚህ ነገር ሲመጣ እሺ ማድረግ የሚችሉትን ነገር ሁሉ አደረጉ፣ አወጡ። በቃ በሉ ዕጣ እንጣጣል፣ በማን ምክንያት ይህ ቁጣ እንደመጣብን አሉ። እሺ፣ ዕጣ ተጣጣሉም፣ ዕጣውም በዮናስ ላይ ወደቀ። ዕጣውም በማን ላይ ወደቀ? በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራ ምንድን ነው? ከወዴትስ መጣህ? ወዴትስ ትሄዳለህ? ሀገርህ የት ነው? ወገንህስ ምንድን ነው? አሉት። እርሱም ምንድን ነው ዮናስን በዚህ መልኩ ጠየቁት። ዕጣ ወደቀበት። ማን ነህ? ወዴት ነህ? እንዴት ነህ? ተጠየቀ እና እርሱም መለሰ፣ እኔ ዕብራዊ የእግዚአብሔር ባሪያ ነኝ። ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያ ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ነገራቸው ያለውን ነገር፣ ከእርሱ ፊት እንዴት እንደኮበለለ፣ ከእግዚአብሔር ፊት ኮበለለ፣ የእግዚአብሔርን ትእዛዝ እምቢ ብሎ ማለት ነው። እና እሱን ስለነገራቸው አውቀዋልና አለ። እጅግ ፈርተው፣ እጅግ ፈርተው፣ እውነትም ያስፈራል። አስባችሁታል? አዎ እግዚአብሔር እንደዚህ አዞኝ ከዛን ከሱ ፊት ኮብልዬ መጣሁኝ አላቸው። ከዛ በኋላ ኮብልዬ መጣሁኝ፣ ስመጣ imagine ያው ያ ነገር ተፈጠረ። እንዴ ይሄ ህያው የሆነ አምላክ ነው ማለት ነው። የእነሱ አማልክት እጅ አላቸው አይዳስሱም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። የእነሱ አማልክት ጣዖታት ናቸው። Okay፣ አሕዛብ። ይሄ አምላክ ግን፣ የዮናስ አምላክ ግን የሚያስገርም ኃያል አምላክ ነው። ከእርሱ ፊት ሲኮበልል ተፈጥሮን ሁሉ ማዘዝ ጀመረ። ፍጥረት ሁሉ የእርሱ ነውና ነፋሳትን አዞ ወደ ባህሩ ላይ አመጣና ማዕበል እንዲነሳ አደረገው፣ መርከቢቱ ልትሰበር እስክትደርስ ድረስ። እና እጅግ ፈሩ አለ። እና ፈሩ፣ እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባህሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባህሩ ጸጥ ይልልን ዘንድ እንግዲህ ምን እናድርግህ አሉት። የእግዚአብሔር ሰው እንደሆነ አውቀዋል። እና ባህሩ ጸጥ እንዲልልን ራሱን ጠየቁት። እንዲልልን እሺ እንደው እንግዲህ ምን እናድርግ? አይ አሁን እሱን መጠየቅ ጀመሩ። የእግዚአብሔር ሰው እንደሆነ አውቀዋል። እና ምን እናድርግ፣ ምን እናድርግ አሉት። እሺ፣ እናድርግ አሉት። ቁጥር 12 ላይ ነን። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ማለት ለማትረፍ ነበረ እሱንም ሀሳባቸው። አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ሁሉም አንድ ሆነው ወደ እግዚአብሔር ጮሁ። አቤቱ አንተ እንደወደድህ አድርገሃልና፣ ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አታድርግብን። ማለት አንስተው ሊጥሉት ነው እሱ እንዳላቸው። ስለዛ እንግዲህ አንተው ስላደረግከው ነው ይህንን የምናደርገውና ይህንን አትፍጠርብን። እሺ ፈርተዋል ሰዎች፣ የምርም ያስፈራል። ዮናስ አምላክ ኃያል ነው። ነፋሳት የሚታዘዙለት ነው። ነፋሳት የሚታዘዙለት ነው። እሺ ቁጥር 15፣ ዮናስም ወስደው ወደ ባህሩ ጣሉት። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጡ ጸጥ አለ። ባህሩም ከመናወጡ በዚህ እግዚአብሔር ይህን አደረገ፣ ይህን አደረገ፣ ይህን አደረገ የሚለውን ማወቅ አንድ ነገር ነው። በእምነት ውስጥ ሆኖ ማወቅ ደግሞ ሌላ ነገር ነው። ይሄ በጣም ነው የሚያስደንቀን። በእምነት ውስጥ ሆነን ስናውቀው በሕይወታችን ውስጥ ምን ያህል ነገሮችን ሊያሳልፈን እንደሚችል መረዳት እንችላለን። እምነታችን ሊያድግ ይችላል። ይህንን በእምነት በደንብ ወደ ውስጣችን ሲዋሃድን አስባችሁታል guys? ተፈጥሮ ነው የሚያዘው እግዚአብሔር። Okay፣ ነፋስ እንዲመጣ ያደርጋል፣ ያቆመዋል። ማዕበል እንዲነሳ ያደርገዋል፣ ጸጥ እንዲል ያደርገዋል። ልክ ጌታችን ከነ ጴጥሮስ ጋር በመርከብ ላይ እንደሆነው ነው። በመርከብ ላይ ሆነው እንደው ስንጠፋ ግድ አይልህም ብለው ሲጨነቁ ተነስቶ ጸጥ እንዳደረገው፣ ነፋሳት የሚታዘዙለት ኧረ ማን ነው ብለው እንደደነገጡት ልክ እንደዛ ሊያስደነግጠን ነው የሚገባው። By the way ይሄ ሊያስደነግጠን ሊያስገርመን ይገባል። ዝም ብለን እንደዚህ ሆኗል ብለን የምናልፈው አይደለም። በጣም የምንገረምበት ነው። እግዚአብሔር ተፈጥሮ ሁሉ የሚታዘዙለት ነው። ስለዚህ እርሱ ኃያል አምላክ ነው። እግዚአብሔር ኃያል አምላክ እንደሆነ በጣም ከልባችን ስናምን መታመናችን ሁሉ ደግሞ በእርሱ ላይ ይሆናል። መታመናችን ሁሉ በእርሱ ላይ ይሆናል። በ normal በምድራዊ ነገር እንኳን በሆነ ነገር በጣም እንደው ይሄ እሱማ ሁነኛ ሰው ነው ይችል ይሆናል። እንደዛ የምትሉት ካለው ሁኔታ አንጻር አይታችሁ ነው። በምንም አይነት ጉዳይ ላይ ይሁን ግን ያ ሰው በቃ ኧረ በሱ ላይ ጥሏለሁ የምትሉት እሱ የሆነ ነገር እንዳለው ስታውቁ ነው። እግዚአብሔር የዚህን ያህል ኃያል እንደሆነ ስናቅ በእርሱ ላይ ያለን መታመናችንም እየጨመረ ይሄዳል። ስለዚህ የእግዚአብሔርን ኃያልነት በጣም ማወቅ አለብን እና ተፈጥሮ የሚታዘዙለት ይሄ እነሱ ሲሄዱ የነበሩበት ልክ ዮናስም እንደተናገረው ምንድን ያለው? ማነህ ከየት ነህ ሲባል እኔ ዕብራዊ ነኝ የእግዚአብሔር ባሪያ ነኝ ይልና ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ ይላል። ባህሩን የብሱን የፈጠረውን እርሱን ነው ማመልከው፣ የሰማይን አምላክ። የሁሉ ፈጣሪ የሁሉ አምላክ ነው። ፍጥረት ይታዘዙለታል። እሺ ሰው ወደ ባህር ጣሉት እና እንትኑም ምንድነው ባህሩም ከመናወጡ ጸጥ አለ፣ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ ይላል። አይደል? ይሄ ያስፈራል። እንዴ አንተ በጣም በቦታው ብትሆን እንዴት ነው የምትሆነው? በጌታ ስም በጣም የሚያስደንቅ እኮ ነው። እንዴ እንደዚህ አይነት ነገር ብታይ ስለዛ አሁን አንተ እኛ ራሳችን በቦታው እዛ ላይ እንደሆንን ሆነን ነገሮችን ልናይ ይገባል እና የእግዚአብሔር ኃያልነት በዛ ደረጃ አውቀን ልንፈራ ይገባል። ሰዎቹም እግዚአብሔርን ፈሩ፣ ለእግዚአብሔር መስዋዕትን አቀረቡ፣ ስዕለትንም ተሳሉ አለ። አየህ፣ በጣም ታላቅ ተአምር ከመሆኑ የተነሳ ከዛ በኋላ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ የእነርሱን ጣዖታት አማልክት ይዘው ሊቀጥሉ አይችሉም። ምክንያቱም ሕያው የሆነውን አምላክ እዚህ ጋር አይተውታል። የዮናስን አምላክ አይተውታል። ባህሩን ሲያናውጠው ተፈጥሮ ከእርሱ ቁጥጥር ውጭ እንዳልሆነ ሲያሳያቸው እርሱ እውነተኛ አምላክ ነው ማለት ጀመሩ። መስዋዕትን ለእርሱ አቀረቡ፣ ስዕለትንም ተሳሉ። ምዕራፍ 1 አለቀ። በዚህ በምዕራፍ 1 ላይ የዮናስን አለመታዘዝ አይተናል። ምዕራፍ 1 የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ወደ ታላቂቱ ከተማ ወደ ነነዌ ሂድ ተብሎ ታዘዘ። ነነዌ ታላቅ ከተማ ናት። ከ100,000 በላይ ሕዝብ አለ። የእነሱ ደግሞ የክፋታቸው ጩኸት፣ ጩኸቱ የምንድን ነው? የክፋታቸው ጩኸት ወደ እግዚአብሔር ደርሷል። ስለዚህ ሂድ በል ስበክ ተብሎ ተላከ። ዮናስ ከእግዚአብሔር ፊት ኮበለለ። ወደ ተርሴስ በመርከብ ተጭኖ ሄደው በጀልባ። እግዚአብሔር ግን ተፈጥሮን አዘዘ። ስለዚህም ጀልባዋ ባህሩ ሲናወጥ ጀልባዋ ልትሰበር ደረሰች። ስለዚህ ከመካከላቸው ኃጢአተኛውን አውርደው እንዲጥሉ ተደረገ። ዮናስ ዕጣ ስለደረሰበት ተጣለ፣ ባህሩም ጸጥ አለ። ዮናስ ወደ ባህር ውስጥ ተጣለ። ምዕራፍ 1 አለቀ። ሁለተኛው ምዕራፍ፣ እግዚአብሔርም ዮናስን ይውጠው ዘንድ፣ እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪን አዘዘ። ነፋሱና ባህሩ ብቻ አይደለም፣ በባህር ውስጥ ያሉ ነፍሳት ሳይቀር ለእግዚአብሔር ይታዘዛሉ። አምላካችን ኃያል ነው guys። አምላካችን ታላቅ ነው። የእግዚአብሔር presence ኡ ሁሉም ጋር ነው። የእግዚአብሔር ፊቱ ሁሉም ጋር ነው። ከፊቱ አትሰወርም። ከፊቱ ማንም የሚሰወር የለም። ተፈጥሮ ሁሉ ይታዘዙለታል። ሰማይና ምድርን አጋጥሞ መንገድህን ሊዘጋብህ ይችላል። ምንም ቀዳዳ የለኝም ስትል የሰማይና የምድርን ያህል ክፍተትን ሰጥቶ ሊያስቦርቅህ ይችላል። እግዚአብሔር ኃያል ነው። እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪን አዘዘ። ዓሣ አንበሪን አዘዘ ዮናስን እንዲውጠው ማለት ነው። እሺ፣ ዮናስም 3 ቀንና 3 ሌሊት በዓሣ አንበሪ ሆድ ውስጥ ነበረ። ዮናስም በዓሣ አንበሪ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ ይልና እንዲህም አለ ብሎ ያስቀምጣል ጸሎቱን። አሁን ዮናስ ወደ ባህር ውስጥ ተጣለ። ከዛ በኋላ እግዚአብሔር ዓሣ አንበሪን ላከበት። ማንን ይውጠው ዘንድ? ዮናስን እንዲውጠው። ዮናስን ዋጠው፣ ዓሣ አንበሪው ዋጠውና በዓሣ አንበሪ ውስጥ 3 ሌሊት፣ 3 ቀንና 3 ሌሊት በዓሣ አንበሪ ሆድ ውስጥ ነበረ። 3 ቀንና 3 ሌሊት። ይህ ምሳሌነቱ ለማን ነው? ጌታችን ኢየሱስ እንደተናገረው ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ የሰው ልጅ እንደዚሁ በምድር እምብርት ውስጥ ለ3 ቀንና ለ3 ሌሊት ይቀመጥ ዘንድ ይኖር ዘንድ ይገባዋል ብሎ አስቀምጦልናል። ይኖራል ብሎናል። ስለዛ ይህ ለጌታችን ምሳሌ ነው። ለጌታችን ኢየሱስ ምሳሌ ነው። ለጌታችን ኢየሱስ ምሳሌ ነው። ዮናስ ሂድ ስበክ ሲባል እንደሸሸው አይደለም፣ ከእግዚአብሔር ፊት እንደኮበለለው አይደለም። ጌታችን ኢየሱስ ግን ስለ ሁላችን መዳን መጥቶ በዓሣ አንበሪ ሆድ ውስጥ ሳይሆን በምድር እምብርት ውስጥ ስለ ሁላችን 3 ቀንና 3 ሌሊት አደረ። አደረ፣ ይቅርታ በጣም አደረ። እሺ፣ 3 ቀንና 3 ሌሊት እንዴት አደረ የሚባል ነገር አለ። ጌታችን ኢየሱስ፣ ጌታ ኢየሱስ እንዴት ነው እንደዛ ተብሎ የተቆጠረው? እንግዲህ በአይሁዳውያን የቀን አቆጣጠር ላይ ምን አይነት ነገር አለ? በ24 ሰዓት ውስጥ የሆነች የሰዓት እንግዲህ ከዛ አንድ ቀን 24 ሰዓት አይደለ ሙሉ፣ እንግዲህ አንድ ቀንና አንድ ሌሊት ማለት 24 ሰዓት ነው። ከዛ ከ24 ሰዓት ውስጥ የሆነች ሰዓቷን የሆነ ጉዳይ ላይ ጥቅም ከዋለ ያቺ ሰዓት ሁሉም ልትወክል ትችላለች። አይሁዳውያን ልክ እንደዛ ነው የሚቆጥሩት። ስለዛ ከአይሁዳውያን አንጻር ነው የሚነገረው እንደምታውቁት። እና ጌታችንም ልክ እንደዛ ነው። እንዴት ነው? አርብ ተሰቀለ። ምክንያቱም ወንጌል ላይም እንደተነገረን ሰንበት ሊገባ ስለነበረ ቶሎ ምንድነው በድኑን አውርደውት ነበረ ከመስቀል ላይ። ስለዛ ሰንበት ከመግባቱ በፊት ነው ያወረዱት፣ አርብ ማታ አካባቢ ላይ ማለት ነው። So አርብ፣ ቅዳሜ የሚገባው አርብ ማታ ላይ ነው አይደል? አርብ ማታ ላይ ፀሐይ መጥለቂያ ላይ በቃ ቅዳሜ ገብቷል። አርብ ማታ ትላለህ። ለምሳሌ ዛሬ ምንድነው? እሑድ ነው። እሑድ ማታ፣ አሁን ዛሬ እሑድ ነው አይደል የምንለው፣ ግን አይደለም። በአይሁዳውያን እሑድ ያለቀው ፀሐይ ስትጠልቅ ነው። ቅድም ቅድም ፀሐይ ስትጠልቅ እሑድ አልቆ ሰኞ ገብቷል። አሁን ሰኞ ላይ ነው ያለነው። ስለዛ ልክ እንደዚህ ሁሉ አሁን አርብ ፀሐይ ከመጥለቁ በፊት ጌታችን ወርዶ ተቀብሯል። ሰንበት ከመግባቱ በፊት ማለት ነው። ስለዛ ቅዳሜ ሰንበት ከመግባቱ በፊት ጌታችን ተቀብሯል። ስለዛ የአርብን የ24 ሰዓቱን ሰዓት በዛ ይወክለዋል። ከዛ በኋላ ቅዳሜ ይገባል፣ ልክ ፀሐይ ስትጠልቅ ማለት ነው። ስለዛ መሽቶ ምሽቱ ያልቅና ቀኑ ያልቃል። 24 ሰዓት የቅዳሜ ያልቅና ከዛ በኋላ እሁድ ቅዳሜ ፀሐይ ስትጠልቅ እሁድ ደግሞ ይገባል። እሁድ ገብቶ ሶስተኛው ቀን ላይ ጌታችን ይነሳል። እሁድ ላይም እንደዚህ ሙሉን አይደለም ግን የሆነች part ኧ እዛው ስላለ እንደ ሙሉ ይቆጠራል። እንደዛ ነው by the way የሚቆጠረው። ጌታችን 3 ቀን 3 ሌሊት ሲባል እንደዛ ነው። እና ምሳሌነቱ ደግሞ ከምን ጋር የሚያያዝ ነው እንዳልኳችሁ፣ ይሄ ከአንዳንድ ሰዎች ያነሳሉ። እነ ዶክተር ዛኪር ናይክ እስላሞቹ ምን አይነት ጥያቄ ያነሳሉ? Okay፣ ዮናስ በዓሣ አንበሪ ሆድ ውስጥ ሲኖር ሕያው ነው ማለት አልሞተም፣ ሳይሞት ነው ያለው። እንደውም ይጸልያል። ቀጣይ እናየዋለን። ጌታችን ኢየሱስስ በምድር እምብርት ውስጥ ሲኖር ሞቶ ነበር ወይስ ሕያው ነበር ይላሉ። ጌታችን ወይም ለጌታችን ምሳሌ ሆኖ የተቀመጠው ዮናስ በዓሣ አንበሪ ሆድ ውስጥ ሕያው ሆኖ ይኖራል አልኖረም የሚለው ሳይሆን ቀኑ ነው። Okay፣ 3 ቀን 3 ሌሊት እንደቆየ ነው የሚለው እንጂ ሕያው ሆኖ እንደኖረ አላለም። ጌታችንም እንደቆየ። ስለዛ ለክርስቶስ ምሳሌ የሆነው የትኛው ነው? በዓሣ አንበሪ ሆድ ውስጥ መሞት አለመሞቱ፣ ሕያው መሆኑ አለመሆኑ ሳይሆን ቀኑ ነው። ምን ያህል ቀን እዛ ውስጥ ነበረ? ጌታችንም ልክ የዛኑ ያህል ቀን ይቆያል። የዮናስ ሳይሞት እንደዚሁ፣ ጌታችን ግን ስለ ሁላችን ሞቶ ሞቶ። እሺ፣ እና ዮናስ በዓሣ አንበሪ ሆድ ውስጥ ሆነ እና በጣም የሚያስገርመው ግን ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ ራሱ በእግዚአብሔር ዙፋን ፊት ነው። ለምን እንደዚህ ያልኳችሁ? በዓሣ አንበሪ ሆድ ውስጥ ሆኖ ይጸልያል ይጸልያል። ምን አይነት ጸሎትን ይጸልያል? እንዲህ ይላል፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ። በመከራዬ ሳለሁ፣ በመከራዬ ሳለሁ። Imagine በዓሣ አንበሪ ሆድ ውስጥ ሆኖ ዮናስ ወደ እግዚአብሔር መጸለይ ሲጀምር። ጸሎት በጣም powerful ነው። ጸሎት ምንድን ነው? ከመላእክትና ከቅዱሳኑ ከሁሉም ጋር ህብረት አድርገን በእግዚአብሔር ዙፋን ፊት የምንቀርብበት ነው። ስለዛ በፍርሃት ሆኖ ሰው ለጸሎት ይነሳል፣ በእግዚአብሔር ፊት ስለሚቆም ማለት ነው። እና ምን አለ? በዛ ውስጥ ሆኖ እንኳን የእርሱ ውስጣዊ እይታው የዮናስ ወደ እግዚአብሔር ዘንድ ነውና በእግዚአብሔር ዙፋን ፊት እንደሆነ መቅደሱን እንደሚመለከት ሆኖ ነውና የሚያደርገው እና በተስፋ ሆኖ ይናገራል። ምን እያለ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ በሲኦልም ሆድ ውስጥ የጩኸቴን ድምፅ ሰማኝ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም ከበቡኝ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። እንትን መጣብኝ። እሺ፣ በጣም ይቅርታ። እሺ፣ አለፉ። እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ መቅደስህ ደግሞ እመለከታለሁን አልሁ። ውሃ እስከ ነፍሴ ድረስ ፈሰሰ፣ ጥልቁ ባህር በዙሪያዬ ከበበኝ። እነሆ ራሴ ወደ ታች ወደ ተራሮች መሰረት ወረደ፣ ከጥንት ጀምሮ መወርወሪያዎቿ ወደ ተዘጉ ምድር ወረድሁ። የዚህን ያህል ነው የጠለቅኩት፣ የዚህን ያህል ውሃ እስከ ነፍሴ ድረስ ምንድነው እስከ ላይ ድረስ እንደው ከለለኝ። የሆነ ጠቅላላ ምንድነው በአደገኛ አጥር ውስጥ ታጥሬያለሁ ነው። በቃ መውጣት በማልችለው ደረጃ ወደ ጥልቁ ወርጃለሁ ነው። Okay፣ ውሃ እስከ ነፍሴ ድረስ ፈሰሰ፣ ሰጥሜያለሁ። ከጥንት ጀምሮ መወርወሪያዎቿ ወደ ተዘጉ ምድር ወረድሁ። አቤቱ ፈጣሪ፣ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ነፍሴ በዛለችብኝ ጊዜ፣ ድክም ባለኝ ጊዜ ሲሆን አንዳንድ ጊዜ በድካም ውስጥ ልትወድቅ ትችላለህ፣ ልንወድቅ እንችላለን። ልክ በድካም ውስጥ በወደቅን ጊዜ የለም የሆነ ስንፍ ባልን ጊዜ፣ ምናልባት ደግሞ በኃጢአት ውስጥ በወደቅን ጊዜ፣ ነፍሳችን ዛል ባለችበት ጊዜ፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ልንል ይገባል። እግዚአብሔርን ልናስበው በዛ ውስጥ ሆኖ ሰው ኃጢአት እየሰራው ስለ እግዚአብሔር እንዴት አስባለሁ ልንል አይገባም። ከገባንበት ኃጢአት ውስጥ ከገባንበት ስንፍና ውስጥ ልንወጣ የምንችለው guys እግዚአብሔርን በማሰብ ብቻ ነው። ስለዛ ምን አለ ዮናስ? ነፍሴ በዛለችብኝ ጊዜ፣ ነፍሴ ዛል ባለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ትግባ። ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ትግባ። ከንቱነትንና ሐሰትን የሚጠብቁ ይቅርታቸውን ትተዋል። እኔ ግን ከምስጋናና ከኑዛዜ ቃል ጋር እሰዋልሃለሁ። የድህነቴ አምላክ ሆይ የተሳልሁትን ለአንተ እከፍላለሁ። እና እንዲህ ያለ ታላቅ ጸሎትን በሆድ ውስጥ በአሳ አንበሪ ሆድ ውስጥ ሆኖ ይጸልያል። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ይጸልያል። እሺ፣ እግዚአብሔርም አሳ አንበሪውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው አለ። እና ምንድነው ዮናስ በአሳ አንበሪ ሆድ ውስጥ ለ3 ቀን ያህል አደረ። ለ3 ቀን ለ3 ሌሊት ያህል ኖረ እና በአሳ አንበሪ ሆድ ውስጥ ሆኖ ወደ እግዚአብሔር ይጸልይ ነበረ። እግዚአብሔር ግን ማን ነው አሳ አንበሪውን አዘዘው፣ እርሱም አሳ አንበሪውም ዮናስን በየብስ ዳር ጣለው። ምዕራፍ 2 አለቀ። ምዕራፍ 2 አለቀ። ሁለተኛው ምዕራፍ ላይ ምን አየን? የመጀመሪያው ምዕራፍ ላይ እግዚአብሔር ማን ነው እግዚአብሔር ዮናስን ተናገረው። ዮናስ ከእግዚአብሔር ፊት ኮበለለ። ግን ተፈጥሮን ራሱን እግዚአብሔርን አዞ ዮናስ በአሳ አንበሪ ማን ነው ወደ ባህር እንዲጣል አደረገው። ሁለተኛው ምዕራፍ ላይ ልክ ወደ ባህር ሲጣል ዮናስ አሳ አንበሪን አዘዘ ይላል እና እንዲውጠው፣ ስለዛ ዋጠው። ለ3 ቀን ለ3 ሌሊት ያህል ዮናስ በአሳ አንበሪ ሆድ ውስጥ ጸለየ እና እግዚአብሔር ደግሞ አሁንም መልሶ አሳ አንበሪውን አዘዘና በየብስ ላይ ምድር ላይ እንዲተፋው አደረገው። ስለዛ ምድር ላይ ተፋው። ሁለተኛው ምዕራፍ ይህን ይመስላል። ሶስተኛው ምዕራፍ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ምን ሲል መጣ? ለሁለተኛ ጊዜ ተናገረው። ምን አለ? ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የነገርሁህንም የመጀመሪያውን ስብከት ስበክላት አለው።
ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። የቅጥሯም ዙሪያ የእግር የ3 ቀን መንገድ ያህል ነበረ። ማለት ወደ ነነዌ ሂድ ብሎ አሁን ድጋሚ ያዘው። አሁን ዮናስ ተነሳ፣ ወደ ነነዌ ገባ። ነነዌ ደግሞ የ3 ቀን ያህል የእግር ጉዞ ናት። ማለት አንድ ሰው በ3 ቀን ውስጥ ነው ተጉዞ የሚጨርሳት ከተማዋን። ትልቅ ከተማ ናት ማለት ነው። Okay፣ በ3 ቀን ያህል። Okay, so ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበረ። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። Okay፣ እሺ፣ ዕብራይስጡ እስከ 40 ቀን ድረስ ነነዌ ትገለበጣለች ነው የሚለው። ይሄ የ textual variation አለ። ምናልባት የ40 ቀን አይደል እንዴ ብትሉ ሰዎች ካላችሁ textual variation የሚባል ነገር አለ። እስከ 40 ቀን እና እስከ 3 ቀን የሚል text አለ። እሺ፣ የነነዌ ሰዎችም እግዚአብሔርን አመኑ። አሁን ብድግ ብሎ ማነው ዮናስ በታላቅ ድምፅ ጮኾ ተናገረ። ለአንድ ቀን ያህል ሄደበት ከተማው ላይ፣ እዛ ሀገር ላይ፣ ነነዌ ላይ እየዞረ ይሰብክ ጀመረ። ነነዌ ትገለበጣለች አለ። ልክ ንስሐ ከገባችሁ አትገለበጡም፣ እግዚአብሔር ሊምራችሁ ነው አይደለም። ራሱ ስብከቱ ትገለበጣለች ነው። ስብከቱ ውስጥ ተስፋ አይታይም። ማለት የዮናስ ስብከቱ ተስፋ የሚታይበት ሳይሆን በቃ ነነዌ ትገለበጣለች የሚል ስብከት ነበር የተናገረው። ተስፋ እንኳን ውስጡ ላይ አይታይም። ህዝቡ ግን፣ የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾምም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹም ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። አሁን ህዝቡ ሁሉ ተነሳ። ኧረ በሉ ማቅ እንልበስ፣ እሺ እንጹም። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ፣ ለጾም አዋጅ ነገሩ። እሺ፣ ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ ንጉሡ ሳይቀር በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ። አሁን ልክ እንዳለ ሁሉም ተባበረ። በነነዌ ውስጥ ያለ ህዝብ ሁሉ አመነ። በቃ አመነና ህዝቡ በጣም በሚያስደንቅ ደረጃ፣ በጣም የሚያስገርመው ግን ምን መሰላችሁ? አንደኛ እምነታቸው፣ ማለት ይሄ ነገር እንዲህ ይመጣል ሲባል ማመናቸው። አሁን ከእነርሱ ይህንን እንማራለን። አሁን በዚህ ውስጥ እግዚአብሔር ከሚናገር ነገር ውስጥ አንዱ እምነት ነው። ማለት ማመናቸው፣ ነነዌ ትገለበጣለች ሲል ማመን ቀላል ይመስላችኋል guys? በጣም ከባድ እኮ ነው። መቶ አዲስ አበባ ትገለበጣለች ቢል እንዴት አድርገህ በቀላሉ ታምናለህ? ብዙ ከእምነት የራቅን ሰዎች እንኖራለን። እና የነነዌ ህዝብ አመነ እና በጣም ከማመኑ የተነሳ በጣም የሚያስገርመው ደግሞ ትገለበጣለች ሲል እግዚአብሔር እኮ ሊምር ይችላል በሚል ተስፋ ጾም አወጁ። ዮናስ አይደለም ያወጀላቸው፣ እራሳቸው ናቸው by the way ያወጁት። በጣም የሚያስደንቀን እሱ ነው። ህዝቡ በጣም ለእኛ ታላቅ ምሳሌ መሆን ይችላል። አንደኛ እምነታቸው፣ ሁለተኛው ተስፋቸው፣ በእግዚአብሔር ላይ ያላቸው ተስፋ ሊምረን ይችላል። ስለዚህ እንደው ማቅ ለብሰን ጾሙን ጸሎቱን እናጧጡፎ ነው። እሺ፣ so ንጉሱም ሳይቀር መጎናጸፊያውን አወለቀ፣ አመድ ላይ ተቀመጠ፣ አዋጅ አስነገረ። አዋጅ አስነገረ። ምን አለ? እንዲህ አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶች ማቅ ይልበሱ፣ ወደ እግዚአብሔርም በአንድነት ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ይምራን፣ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? አይተዋል። እንደው አዎ በጽኑ ቁጣ መጥቶብናል። ምናልባት ከዚያ ይመለስ እንደሆነ ማን ያውቃል? ሊመለስልን እኮ ይችላል። ስለዛ እንስሳቶቹ አልቀሩም፣ እንስሳቶቹን ሳይቀር ከለከለ። በእጃችሁ ካለው ግፍ ሁሉም ዞር ይበል ከኃጢአታቸው ምናምን። ስለዛ አሁን ዝም ብሎ መጸለይ ምናምን ብቻ አይደለም፣ በእጃቸው ካለው ግፍም እንኳን ዞር እንዲሉ አዘዘ፣ ማቅ እንዲለብሱ። ሰዎችም ሁሉ ከክፉ መንገዳቸው ነው የሚለው። Okay፣ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ከክፉ መንገዳቸው። ስለዚህ ጾም ጸሎት ላይ ዝም ብለህ እየጾምክ መጸለይ ምናምን ብቻ ሳይሆን ከክፉ መንገድህ ደግሞ መመለስ አለብን ማለት ነው። ከክፉ መንገዳችን መመለስ አለብን። በእጃችን ካለው ግፍ መመለስ አለብን። Okay, so ይመለሱ አለና እኛ እንዳንጠፋ አለ። እኛ እንዳንጠፋ እግዚአብሔር ይምራን ይልና ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል?
ሊመለስ እኮ ይችላል። አያስገርምም? ተስፋቸው ስብከት ውስጥ ተስፋ የለም። ትጠፋለህ ተባለ፣ ግን ኧረ ይመለስልን እንደሆነ በምን እናውቃለን? እግዚአብሔር ከዚህ ቁጣው ይመለስ ዘንድ ሊምረን ይችል ዘንድ እንደሆነ ማን ያውቃል አለና፣ okay፣ ቁጥር 10፣ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር የሚያደርግባቸው ዘንድ ከተናገረው ክፉ ነገር ተመለሰ፣ አላደረጉም። እና ሲያያቸው እንዲህ በጌታ ስም እንዲህ ያለ ተስፋ፣ እንዲህ ያለ እግዚአብሔርን ተማጽኖ፣ ከክፉ መንገዳቸው ርቀው በጾም በጸሎት ማቅ ለብሰው ወደ እግዚአብሔር ብቻ መጮህ፣ ደግሞ እግዚአብሔር ሩህሩህ ነው። ልክ እንዲህ አይነት ተጸጸተ ሊያደርግባቸው ከነበረው ነገር እግዚአብሔር። ስለዚህ ማራቸው፣ ተዋቸው፣ ተዋቸው። ምዕራፍ 3 አለቀ። የመጨረሻው አራተኛው ምዕራፍ፣ ሶስተኛው ምዕራፍ ምን አይነት ነገር እናየን? አሳ አንበሪው ዮናስን በየብስ ላይ ጥሎት ነበረ፣ ተፍቶት ነበረ። ስለዚህ ሁለተኛ ጊዜ እግዚአብሔር ዮናስን ያዘዋል። ወደ ነነዌ ሂድ ይለዋል። ወደ ነነዌ ሄደ ታዞ ዮናስ ሄደና ሰበከ። ነነዌ ትገለበጣለች በ40 ቀን ውስጥ ወይም በ3 ቀን ውስጥ የሚልም አለ። Anyways ትገለበጣለች አለ። ህዝቡ ወዲያውኑ ማቅ ለበሱ፣ የጾም አዋጅ አወጁ ከነገስታቱ ጀምሮ። ስለዚህ ከእንስሳት ጀምሮ ሰው ምናምን ምግብ እንዳይቀምሱ እንዳይሰማሩ በሉ፣ ታላቅ የሆነ ቁጣ ከእግዚአብሔር ዘንድ መጥቷል፣ ግን ይምረን እንደሆነ ማን ያውቃል፣ ማን ያውቃል በማለት እግዚአብሔር ሊምራቸው እንደሚችል በማሰብ ታላቅ የሆነ ጾምን ታላቅ የሆነ ጩኸትን ወደ እግዚአብሔር አሰሙ። እግዚአብሔርም ሊያደርግባቸው ከነበረው ክፉ ነገር ተጸጸተና ሳያደርግ ቀረ። ተዋቸው፣ ማራቸው። ሶስተኛው ምዕራፍ በዚህ አለቀ። አራተኛው ምዕራፍ፣ እሺ፣ ዮናስም ፈጽሞ አዘነ ተከዘም። ዮናስ ፈጽሞ አዘነ ተከዘም። Okay፣ ለምን ነበር ቅድም መጀመሪያ ልክ ሲልከው አልሄድም ብሎ የነበረው? ልክ ሲልከው አልሄድም ብሎ የነበረው አሕዛብ ናቸው። እግዚአብሔር ከአሕዛብ ጋር ግንኙነት ጀመረ ማለት ህዝቡን የሚጥልበት መስሎታል። ስለዚህ ፈርቷል እና ለምን ማለት ምህረቱን ማለት ሰብኳል፣ ትገለበጣለች ብሎ ነበር የሰበከው። ግን ያ ነገር ሳይከሰት ቀርቶ ምህረት ነው የዘነበው በዛች ከተማ ላይ፣ በዛች ሀገር ላይ፣ በነነዌ ላይ። ሰው በእሷ ላይ የእግዚአብሔር ምህረት ዘንቧልና ተከዘ። እግዚአብሔር ከአሕዛብ ጋር ሊያደርግ ነው ግንኙነቱ ብሎ ስላሰበ እንዴት ይምራቸዋል አለ። እሺ፣ ዮናስም ፈጽሞ አዘነ ተከዘ፣ ወደ እግዚአብሔርም ጸለየ፣ እንዲህም አለ። ምን አለ ዮናስ? አቤቱ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። የሄደው ለዚህ ነው፣ ይምራቸዋል ብሎ አስቦ ስለነበረ ወደ ተርሴስ ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለ። እግዚአብሔርም ዮናስን ፈጽመህ ታዝናለህን አለው። ዮናስም ከከተማይቱ ወጣ፣ በከተማይቱም ፊት ለፊት ተቀመጠ። በከተማይቱም ፊት ለፊት። እሺ፣ እዚህ ጋር በስተ ምስራቅ በኩል የሚል text አለ። አሁን ይህን ለምን እንደምነግራችሁ አላውቅም፣ አይጠቅማችሁም። Anyways ፊት ለፊት በስተ ምስራቅ በኩል ተቀመጠ። እሺ፣ በስተ ምስራቅ በኩል ወይም ፊት ለፊት ተቀመጠ። አንዴ ተቀመጠ። በከተማይቱም የሚሆነውን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። በከተማይቱ የሚሆነውን እንደው ያጠፋት ይሆን ብሎ ማለት ነው። ያይ ዘንድ ተቀመጠ። እግዚአብሔር አምላክም ቅልን አዘዘ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ራስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። የቅል ዛፍ አይነት ነገር ሆኖ እንደዚህ ቅጠል ያለው ነው። ከዛ በኋላ እሱ ላይ ያደረገለትና የሆነ ሽፍን ያደረገው ነገር ነው እና በጣም ተረጋጋ። ስለ ቅሊቱ በጣም ደስ አለው እና አሁን ለምን ይህን እንዳደረገ ሊነግረን ነው በኋላ ላይ ጌታችን እግዚአብሔር አምላክ ይህን ለምን እንዳደረገ። እጅግ ደስ አለው በቅሊቱ። ተመልከቱ። በነጋው ግን ወገግም ባለ ጊዜ እግዚአብሔር ትልን አዘዘ። ትልን አዘዘና ትሏም እርሷም ቅሊቱን መታቻት፣ ደረቀችም፣ ደረቀች ቅሊቱ። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘዘ። ዮናስም እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ተስፋ ቆርጦ ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን imagine እንደዚያ ያለው ያቺ ቅሊቱ ስለተነሳች ነው፣ ስለተነሳችበት ማለት ነው። በውኑ ስለዚች ቅል ታዝናለህን አለ። በውኑ ስለዚች ቅል ታዝናለህ ወይ? Okay ነበረች፣ አዎ ማታ ምሽት ላይ ነበረች። አሁን ደግሞ ተነሳች እና በመነሳቱ ምክንያት አሁን የደረሰበት ላይ አይተናል። እና ስለ እሷ ታዝናለህ ወይ እንዲህ ስለተፈጠረ? እርሱም እስክሞት ድረስ እጅግ አዝኛለሁ አለ። ስለ ምኒቷ? ስለ ቅሊቷ አዝኛለሁ አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ትበቅል ዘንድ ላልደከምክባት፣ ላላሳደግካትም፣ ትበቅል ዘንድ አላደረገ፣ አላበቀላት፣ አላሳደጋት፣ ላላሳደግካትም በአንድ ሌሊት ለበቀለች፣ ቀናት ራሱ አልፈጀባትም ስትበቅል፣ ሌሊት ላይ ነው በቃ እዛው የበቀለችው። እግዚአብሔር እዛው ነው ያበቀላት። ለበቀለች በአንድ ሌሊትም ለደረቀችው ቅል አዝናሃል፣ አዝናሃል። አዎ ለእርሷ። እሺ እኔስ ታዲያ አለ። አሁን የእግዚአብሔርን ቃል እዩ፣ እንደው ምን አይነት ታላቅ ተስፋ እንደሆነ። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉበት ለታላቂቱ ከተማ ለነነዌ አላዝንምን አለ። አላዝንም እንዴ? በአንድ ምሽት ለበቀለችው በኋላ እዛው ለደረቀችው ለቅሊቱ አንተ አዝነሃል። እኔ ምንም እንኳን አሕዛብ ቢሆኑ የእኔ ፍጥረቶች አይደሉም ወይ? የፈጠርኳቸው አይደሉም ወይ? ለአሕዛብ እንኳን የሚራራ የሚያዝን አምላክ ነው ያለን። ከ120,000 የሚበዛ ሕዝብ እኮ በዛ በነነዌ አለ፣ ቀኝና ግራቸውን እንኳን የማይለዩ። እኔ ስለ እነርሱ አላዝንም እንዴ? አላዝንም እንዴ አለ እግዚአብሔር አምላክ ሲናገር። ሰው እንዲህ ብሎ ተናገረ እና አዝናለሁ ነው። ስለዛ እግዚአብሔር አሕዛብንም የሚወድ የሚያፈቅር ነው እና አሕዛብን ደግሞ በምሕረቱ ጎብኘት ያደርጋቸውና ከክፋታቸው አጸዳቸው። ይኸው ንስሐ በመግባታቸው ታደጋቸው። ስለዚህ ከዚህ ውስጥ ምን እንማራለን? አንደኛ ንስሐ መግባትን፣ ንስሐ መግባትን። ንስሐ ባይገቡ ኖሮ እግዚአብሔር ያጠፋቸው ነበረ። እግዚአብሔር ግን ንስሐቸውን ተቀብሎ ንስሐ በመግባታቸው ንስሐቸውን አይቶ እግዚአብሔር ፈወሳቸው። ስለዛ ሰው ለመዳን ንስሐ መግባት አለበት። Okay፣ አንደኛ የመጀመሪያ ድህነቱን ለማግኘት ንስሐ መግባት አለበት። ኃጢአተኛ እንደሆነ አምኖ ወደ እግዚአብሔር ማለት ንስሐ መግባት አለበት። ምንድነው ካለበት even ክርስቲያን ከሆነ በኋላ ራሱ ካለበት ውድቀት ውስጥ ለመውጣትም ንስሐ መግባት አለበት። Confess ማድረግ አለበት። መናዘዝ አለበት በኃጢአቱ። በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ከአመፃችን ሊያጸድቀን የታመነ ጻድቅ ነው ብሎናል። እና ዮሐንስም ሲናገር መልእክቱ በመጀመሪያ መልእክቱ ምዕራፍ 1 ላይ ሰው አንደኛ ንስሐ መግባት አለበት። ንስሐ ስንገባ ደግሞ በፍቅር መሆን አለበት። ማን ነው? በእምነት መሆን አለበት። Sorry፣ በእምነት መሆን አለበት። ማለት እግዚአብሔር ይህንን ሊያደርግልን እንደሚችል በትልቅ ተስፋና እምነት ውስጥ ሆነን፣ okay፣ በትልቅ ተስፋና እምነት ውስጥ ሆነን ይህንን ማለት የእግዚአብሔር ጽኑ ቁጣ መጥቷል፣ ግን ከዛ ሊምረን እንደሆነ በምን እናውቃለን? ምንም ተስፋ ስብከቱ ሳያዩ፣ ስብከት ውስጥ የዮናስ ስብከት ውስጥ ተስፋ ሳያዩ ተነስተው ነው እንደዚህ ይህን ነገር ያወጁት በራሳቸው ላይ። ስለዛ በታላቅ ተስፋ፣ ተስፋን ያስተምሩናል። እንዴት በእግዚአብሔር ተስፋ መቁረጥ እንደሌለብን፣ በእግዚአብሔር ተስፋ መቁረጥ እንደሌለብን፣ okay፣ ተስፋ በማይታየን ሰዓት ውስጥ ራሱ በእግዚአብሔር ተስፋ ማድረግ እንዳለብን፣ ተስፋ አድርገን ደግሞ የሆነ አይ ተስፋ የለውም ብለን ዝም ማለት ሳይሆን ተስፋ አድርገን ንስሐ መግባት፣ ምንድነው መጾም፣ okay፣ ጾም ማወጅ፣ በጾም ጾም መጾም፣ መጸለይ፣ ወደ እግዚአብሔር መጮህ፣ ይህንን እንማራለን። ከዮናስ ከእግዚአብሔር መኮብለል ሳይሆን ወደ እግዚአብሔር መኮብለልን ወይም ከእግዚአብሔር ማምለጥ ሳይሆን ወደ እግዚአብሔር ማምለጥ፣ ይህ እንዳይረሳ please። ክርስቲያን ከእግዚአብሔር የሚያመልጥ ሳይሆን ወደ እግዚአብሔር የሚያመልጥ ነው። ክርስቲያን ከእግዚአብሔር የሚያመልጥ ሳይሆን ወደ እግዚአብሔር የሚያመልጥ። ከእግዚአብሔር ባመለጥን ቁጥር እንዳልኳችሁ ነው። ከእግዚአብሔር አመለጠ ማለት አንድ ሰው ከእግዚአብሔር ተቃራኒ እየሆነ ነው የሚሄደው። ስለዛ ወደ ኃጢአት ወደ ሞት ነው የሚሄደው። ወደ እግዚአብሔር ሲያመልጥ ግን ሰው ከሞት ነው እያመለጠ ወደ ሕይወት የሚሄደው። እግዚአብሔር ሕይወት ነው። እግዚአብሔር ብርሃን ነውና ጨለማን ነው እያመለጠ ወደ ብርሃን የሚመጣው። ሰው ግን እግዚአብሔርን የሚያመልጠው ከሆነ፣ እግዚአብሔርን ላመልጥ ብሎ ከተነሳ ብርሃንን እያመለጠ ወደ ጨለማ ነው የሚሄደው። ሕይወትን እያመለጠ ወደ ሞት ነው የሚሄደው። ጽድቅን እያመለጠ ወደ ኃጢአት ነው የሚሄደው። ወደ እግዚአብሔር ሲያመልጥ ደግሞ በተቃራኒ ጨለማን እያመለጠ ወደ ብርሃን፣ ወደሚደንቅ ብርሃን፣ ሞትን እያመለጠ ወደሚያስደንቀው ወደዛ ወደ ዘላለማዊ ሕይወት፣ ኃጢአትን እያመለጠ ወደ እውነተኛ ጽድቅ፣ እንደዛ ነው። እና so ከዮናስ እንታዘዛለን። የእግዚአብሔርን presence ኡን፣ እግዚአብሔር ሁሌም በዙሪያችን እንዳለ ደግሞ ያየንበት ነው። እና የእግዚአብሔር ቃል በትንቢተ ዮናስ ላይ ይህንን ነገረን። ስለዛ ይችን 3 ቀን ሰኞ፣ ማክሰኞ፣ ሮብ በጣም 3 ቀንና በዚህ በ3 ቀን ውስጥ በተቻለን አቅም በፍቅር ሆነን በጣም እንደው ክርስቲያን ወንድም እህቶቻችንን ብቻ አይደለም፣ በዙሪያችን ያሉ ሁሉን ሰዎችን በመውደድ ውስጥ ሆነን፣ በታላቅ እምነት እግዚአብሔር እንደሚሰማን እርግጠኛ ሆነን፣ እግዚአብሔር እንደሚሰማን እርግጠኛ ሆነን ወደ እግዚአብሔር ልንጮህ ይገባል፣ ልንጮህ ይገባል። ካለንበት ስንፍና እንዲያነቃን፣ በዚህ ባለንበት ስንፍና ምክንያት፣ ፍሬ ቢስ በመሆናችን ምክንያት ጥፋት ወደ እኛ እንዳይመጣ፣ ከእግዚአብሔር ርቀን እንዳንቀር፣ ጠፍተን እንዳንቀር እግዚአብሔር ይታደገን ዘንድ እግዚአብሔርን እያሰብን ንስሐ ልንገባ፣ ልንጮህ፣ ልንጾም ይገባናል ነው። እንደ አቅሚቲ ሁሉም እንደ አቅሙ ነው የሚጾሙ መቼስ አሁን ላይ እና እንደዛ ምናምን እንደዛ ልናደርግ ይገባል ነው። ያው ትንቢተ ዮናስ ዛሬም አንድ መጽሐፍ ጨረስን፣ ትንቢተ ዮናስ፣ ጌታ ይመስገን ማለት ነው። በሰበብ አስባቡ እያደረግን እንደዚህ የእግዚአብሔርን ቃል መጽሐፍ ቅዱስን እናጠናለን። Comment አበራላችኋለሁ። የከበዳችሁ ነገር ካለ ትነግሩኛላችሁ comment ላይ። እሺ እናንተ።